بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. أما بعد، السلام عليكم ورحمة الله وبركاته። ውድ የቻናሌ ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ከ100 ሐዲስ ጁዝ 3 ክፍል 27ን እንማማራለን በአላህ ፍቃድ። ተከታተሉ ኢንሻአላህ። ለቤት አዲስ የሆናችሁ በደውሉ subscribe አድርጉ፣ በተከታታይ ይደርሳችኋል የምለቀው። እንዲሁም ስህተት ካለኝ እያረማችሁ። بارك الله فيكم። እሺ፣ ከሀዲስ ቁጥር 73ን፣ 74፣ 75 ሶስቱን ሀዲሶች ነው የምንማማረው። ተከታተሉ። طيب፣ 73ኛ ሐዲስ عن ኢብኒ ዓባስ፣ የዓባስ ልጅ፣ عن ኢብኒ ዓባስ፣ የዓባስ ልጅ ማን ናቸው? ዓብዲላህ ማለት ነው። ዓብዲላህ ኢብኒ ዓባስ رضي الله عنهما፣ ሁለቱንም አላህ ይውደድላቸው። ታላቅ ሶሐባ ናቸው። አባትና ልጅ አላህ ይውደድላቸው። أن النبي أነኮ النبي صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام بعث ላኩ፣ ሙዓዝን፣ ሙዓዝ ኢብኒ ጀበልን ላኩት ማለት ነው። إلى ወደ اليمن ወደ የመን ላኩት። ሙዓዝ ኢብኒ ጀበልን ወደ የመን ሀገር ልከውት ነበር ማለት ነው። ከዛም فقال አሉት የአላህ መልእክተኛ ነቢ عليه الصلاة والسلام فقال አሉ ለሙዓዝ اتق ፍራ አሉት። ፍራ ተጠንቀቅ አሉት። دعوة ዱዓን المظلوم የተበዳይን ዱዓ አደራህን አሉት ማለት ነው። فإنها እሷ እኮ ይቺ የተበዳይ ዱዓ፣ فإنها እሷ ማነው ያቺ የተበዳይ ዱዓ ማነው? فإنها እሷ እኮ ليس የለም بينها በመካከሏ እንዲሁም وبين መካከል الله በአላህ መካከል حجاب ግርዶሽ የለም። በተበዳይ ሰው መካከልና በአላህ መካከል ግርዶሽ የለም አሉ። ሱብሓነላህ። እንግዲህ ይህንን ተጠንቀቅ አደራህን አሉት። የተበዳይን ዱዓ አደራህን ተጠንቀቅ ፍራ አሉት ማለት ነው። እና አላህን ልንፈራ ይገባል። ሰውን መበደል የለብንም። ያው ተበደልን ደግሞ የተበዳይ ዱዓ በጣም አስከፊ ነው። ልንጠነቀቅ ይገባል ማለት ነው። ግርዶሽ የለውም፣ ተቀባይነት አለው። የተበዳይ ዱዓ አይመለስም እና ልንጠነቀቅ ይገባል። እንግዲህ ይህ ሀዲስ ረዘም ካለ ሀዲስ ነው የመጣው። ሌላ ቦታ የቀራችሁ ካለ ለምሳሌ ኪታቡ ተውሂድም ላይ ተምረነዋል። ሌላም ሀዲስ ላይ አለ። ረዘም ያለ ሀዲስ ነው ማለት ነው። ምን ነበር ሀዲሱም? የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም ሙዓዝን ወደ የመን ሀገር ልከውት ነበር ለዳዕዋ ማለት ነው። ዳዕዋ እስላምን ጥሪ እንዲያደርግላቸው ማለት ነው። እና ምን አሉት ለሙዓዝ የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም? የመጀመሪያው ጥሪህ ይሁን አሉት። የመጀመሪያው ጥሪህ የምጠራቸው ምን እንዲሉ ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለው እንዲመሰክሩ፣ ይህን እንዲቀበሉ፣ አምነው እንዲቀበሉ ይህንን ጥሪ አድርግላቸው አሉት። ከአላህ ስብሓነሁ ወተዓላ በስተቀረ በሐቅ በእውነት የሚገዙት አምላክ የለም፣ ሙሐመድ ደግሞ የአላህ መልእክተኛ ናቸው ብለህ ጥሪ አድርግላቸው ብለው ላኩት። ከዛም ይህን እሺ ብለው ከተቀበሉ አሉት። ሁለተኛው ደግሞ ምን ይህን እሺ ብለው ከተቀበሉ አላህ ስብሓነሁ ወተዓላ አምስት አውቃት ሶላትን በእናንተ ላይ ግዴታ አድርጎባችኋል።
ብለህ አስተምራቸው አሉት። ይህን እሺ ብለው ከተቀበሉ ደግሞ ረመዳንን ጾም አላህ ስብሓነሁ ወተዓላ እንደደነገገባቸው ግዴታ እንዳረገባቸው እንደደነገገባቸው አስተምራቸው ጾምን ማለት ነው። አላህ ጾምን ግዴታ እንዳደረገባቸው ይህንንም አስተምራቸው አሉት። ይህን እሺ ብለው ከተቀበሉ ደግሞ ዘካ አላህ ስብሓነሁ ወተዓላ በእነሱ ላይ ዘካን ዋጅብ እንዳደረገ አስተምራቸው። ዘካን ዋጅብ እንደሆነ አላህ ዋጅብ ግዴታ እንዳደረገው ንገራቸው፣ አስተምራቸው ካሉት በኋላ ምን አሉት? ግን አደራህን የተበዳይን ዱዓ አደራህን የሚለውን ሐዲስ ቀጠሉ ማለት ነው። ይሄንን አሁን የተማርነው ማለት ነው። ኢተቂ ፍራ፣ ተጠንቀቅ አሉት። ዳዕወተ ዱዓን አልመዝሉሚ የተበዳይን ዱዓ ተጠንቀቅ፣ ፍራ፣ አደራህን አሉት። ፈኢነሃ እሷ እኮ ይቺ የተበዳይ ዱዓ ለይሰ የላትም በይነሃ በመካከሏ ወበይነ አላህ እንዲሁም በአላህ መካከል ሒጃብ ግርዶሽ የለም ብለው አስጠነቀቁት። አደራህን አሉት ማለት ነው። ይሄ ማለት እንግዲህ እነዛ ይሄንን ተተቀበሉ በኋላ ዘካ የሚያመጡትን ዘካ ተቀበል፣ ግን ምርጥ ምርጡን ምርጥ ምርጡን እንዳትወስድባቸው፣ ጥሩ ጥሩን ምሳሌ አሁን ተግመልም ሆነ ቀያዮቹን የሚያማምሮቹን የሚያማምረውን እየመረጥክ እንዳትወስድባቸው፣ እንዳትበድላቸው። የተበዳይ ዱዓ በተበዳይና በአላህ መካከል ግርዶሽ የለም አደራህን አሉት ማለት ነው። እንግዲህ ለዘካ የሚወጅበውን ተቀበላቸው እንጂ አንተ ምርጥ ምርጡን አንተ የፈለግከውን እንዳታነሳባቸው፣ እንዳትወስድባቸው ለማለት ያክል ነው ማለት ነው። ለምሳሌ የሚያመጡትን ዘካ ሆነ ምሳሌ ግመል ከሆነ እንዲሁም የሚያማምረውን እየመረጥክ እንዳትወስድባቸው፣ ጥሩ ጥሩን እየመረጥክ እንዳትወስድባቸው፣ የሰጡህን ተቀበል፣ የሚዋጅበውን ለዘካ የሚዋጅበውን ተቀበላቸው እንጂ አንተ እንዳትበድላቸው፣ እንዳትወስድባቸው ከንብረታቸው ይሄ ግዴታ ነው ብለህ እንዳትወስድባቸው አሉት ማለት ነው። እና ይህን ይመስላል። ያው ሰውን መበደል የለብንም። ገባቸው? ሰውን መበደል እንደሌለብን የተበዳይ ዱዓ ደግሞ ተቀባይነት አለው። በአላህና በተበዳይ መካከል ግርዶሽ የለም ማለት ነው። እና ልንጠነቀቅ ይገባል። ሰውንም መበደል የለብንም ማለት ነው። አላህ ከበዳዮች አያድርገን ኢንሻአላህ። እና በጣም ወሳኝ የሆነ ዱዓ ነው፣ እንትን ሐዲስ ነው። ልንጠቀምበት ልንተገብረው ይገባል። ሰውን መበደል የለብንም። ሐዲሱ ሙተፈቁን ዐለይህ ነው። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ቀጣይኛው ሐዲስ 40 አፈን 75 74ኛ ዐንከ ኢብኒ ልጅ ዓባስ የዓባስ ልጅ ማናቸው? ዓብዲላህ ኢብኒ ዓባስ ረዲየላሁ ዐንሁማ ሁለቱንም አላህ ይውደድላቸው። ቃለ አሉ ዓብዲላህ ኢብኒ ዓባስ ካነ ነበሩ አነቢዩ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም ነበሩ። ኢዛ ጊዜ ደኸለ በገቡ ጊዜ ዐላ ወደ መሪድን ወደ ታመመ ሰው በገቡ ጊዜ የዑዱሁ ለመጠየቅ ማለት ነው። የታመመ ሰው ለመጠየቅ በገቡ ጊዜ ቃለ ይሉ ነበረ። ምን ይሉ ነበር? ላ ችግር የለም፣ ላ የለም፣ በእሰ ችግር የለም፣ ጠሁሩን ጠሁሩን መጥራሪያ ነው። ኢንሻአላህ በአላህ ፍቃድ፣ ኢንሻአላህ በአላህ ፍቃድ መጥራሪያ ነው። ይሄ የወንጀል ማበሻ ነው፣ ችግር የለም መጥራሪያ ነው ይሉ ነበር ማለት ነው። እና ይህም በጣም ወሳኝ ነው። እንግዲህ የታመመን ሰው መጠየቅ የተወደደ ነው። በጣም ትልቅ አጅር አለው። በጣም ትልቅ አጅር አለው፣ ምንዳ አለው። ስለዚህ የታመመን ሰው መጠየቅ አለብን። ይሄ ደግሞ የሙስሊም ሐቅ ነው ማለት ነው። አንድ ሙስሊም ከታመመ ያ ሐቅ አለብን በእኛ ላይ ማለት ነው፣ ሂደን ልንጠይቀው ማለት ነው። ስለዚህ ሂደን መጠየቅ አለብን ማለት ነው። እና ላ በአሰ ችግር የለም፣ ጠሁሩን መጥራሪያ ነው፣ ኢንሻአላህ በአላህ ፍቃድ ማለት አለብን ማለት ነው። እንግዲህ አንድ ሰው ስናይ ታሞ ከሆነ ውይ አንተ በቃ ማፊ ፋይዳ ልትሞት ነው፣ ልትሞት ደርሰሃል ውይ ብለን እንትን ልንለው አይገባም። ያኔ ተስፋ ልናስቆርጠው ማለት ነው። ተስፋ ልንሰጠው ነው። ኢንሻአላህ በአላህ ፍቃድ ይሄ እኮ መጥራሪያ ነው፣ ይሄ ወንጀል ማበሻ ነው፣ ችግር የለም፣ አብሽር፣ ትሽራለህ፣ ትድናለህ፣ አይዞህ፣ ይሄ የወንጀል ማበሻ ነው ልንለው ይገባል ማለት ነው። ይህንን ያስይዛል ማለት ነው። ይሄ ሐዲስ እንግዲህ አንድ ሰው ስታመመ አብሽር፣ አይዞ፣ ትድናለህ፣ ምንም ችግር የለም፣ ይሄ እኮ የወንጀል ማበሻ ነው፣ መጥራሪያ ነው ልንለው ይገባል ማለት ነው። ሌላኛው ደግሞ እኛ የበታቻችንን ምሳሌ የታመመን ሰው ስናይ እኮ አልሐምዱሊላህ ልንለው ይገባል ማለት ነው። ምክንያቱም አላህ በእኛ ላይ የዋለውን ጸጋ የዋለውን ኒዕማ ስንመለከት ያን የታመመን ሰው አይተን እኛን ስናይ አላህ እናመሰግናለን፣ ወደ አላህ እንመለሳለን ማለት ነው። የበታቻችንን ሁሌም የበታችን ስናይ ወደ አላህ ራሱ እንመለሳለን፣ አላህን አመስጋኝ እንሆናለን እና አላህ ልናመሰግን ይረዳናል ማለት ነው፣ የበታቻችንን ስናይ ማለት ነው። ምክንያቱም የበላያችንን ማየት የለብንም። በዱንያዊ ጉዳይ የበታቻችንን ነው እንጂ ማየት ያለብን የበላይ ማየት የለብንም። ምሳሌ በዲን ጉዳይ አይዋ በዲን ጉዳይ የበላያችንን ማየት አለብን። ውይ እሱን በደረስኩ ምን እንደሱ ባደረገኝ አላህ ምን ነው እንደው የኔ የት ነኝ፣ እሱ እዚህ እስከሚደርስ እኔ የት ነበርኩ እስካሁን፣ እኔ የት ነኝ ብለን ልንቆጭ ይገባል ማለት ነው። ምክንያቱም ሰው በዲኑ ጠንካራ ሆኖ ስናይ እኔ ምን እየሰራሁ ነው? ማሻአላህ እሱ ጠንካራ ነው፣ እኔ ግን የት ነኝ? እኔ የት ቦታ ነው ያለሁት? እሱ ግን ሄዷል፣ ማሻአላህ በኢልም ነጥቆ ሄዷል ብለን እኛም ልንቆረቆር ይገባል። ግን በዱንያው ጉዳይ ከሆነ በዱንያው ጉዳይ የበላያችንን ካየን ውይ እኔ ለምንድን ነው እሱን ያልደረስኩት፣ ለምንድን ነው እንደዚህ ያልሆንኩት እያልን ይሄማ ኢማናችንም አብሮ ነው የሚበረው ማለት ነው። ስለዚህ ይህን በዱንያዊ ጉዳይ የበታቻችንን ነው ማየት ያለብን። በዱንያ በአኼራ ጉዳይ ደግሞ በዲናችን ጉዳይ የበላያችንን ነው ማየት ያለብን። እኔ የት ነኝ፣ መድረስ አለብኝ፣ መማር አለብኝ፣ መቅራት አለብኝ ብለን ልንቆጭ ይገባል ማለት ነው። እና ሁሌም የበታቻችንን ስናይ አላህን አመስጋኝ ባሮች እንሆናለን። እና ሁሌም የበታቻችንን ማየት አለብን። እንዲሁም የታመሙትን በሽተኞችን መጠየቅ ማየት አለብን። እነሱን ስናይ እኛም እናመሰግናለን አላህ ሱብሓነሁ ወተዓላ በእኛ ላይ የዋለውን ኒዕማ ጸጋ እያየን ማለት ነው። ኢንሻአላህ ሐዲሱ አልቡኻሪ ኢማሙ ቡኻሪ ዘግበውታል። ቀጣይ 40 አፋን 40 ዛሬ 40 ላይ ነኝ። 75ኛ ሐዲስ ዐን ከኢብኒ ዓባስ የዓባስ ልጅ ከዓብዲላህ ኢብኒ ዓባስ ረዲየላሁ ዐንሁማ ሁለቱንም አላህ ይውደድላቸው። ቃለ አሉ ለዐነ ተራገሙ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም ተራገሙ። ምን ብለው? ከአላህ እዝነት ራህመት አላህ ያርቃቸው፣ የአላህ እርግማን በእነሱ ላይ ይሁን ብለው ተራግመዋል ማለት ነው። ሱብሃንአላህ። ለዐነ ተራገሙ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላም እነማንን? አልሙተሸቢሂነ የሚመሳሰሉትን ሚን ከአሪጃሊ ከወንዶች ቢኒሳኢ በሴቶች የሚመሳሰሉትን ወንድ ሆነው በሴት የሚመሳሰሉትን ነቢ ዐለይሂ ሰላቱ ወሰላም ረግመዋል። ሱብሓነክ። ወልሙተሸቢሃቲ እንዲሁም የሚመሳሰሉ ሴቶች ማለት ነው። ወልሙተሸቢሃቲ የሚመሳሰሉ ሚን ከአኒሳኢ ከሴቶች ቢሪጃሊ ከወንዶችን ማለት ነው፣ በወንዶች ማለት ነው። ሚን ከአኒሳኢ ከሴቶች ቢሪጃል በወንዶች የሚመሳሰሉትን ሴቶች ነቢ ዐለይሂ ሰላቱ ወሰላም ረግመዋል። ከአላህ ሱብሓነሁ ወተዓላ እዝነት ረሕመት ያርቃቸው፣ የአላህ ቁጣ በእነሱ ላይ ይሁን ብለው ተራግመዋል። አላህ ይጠብቀን፣ አላህ ይጠብቀን ሀቂቃ ማለት ነው። እና ወንድ ሁነው በሴት የሚመሳሰሉ ሴት ሆኖ ደግሞ በወንድ የሚመሳሰሉትን ማለት ነው። አሁን አንዳንድ አታዩ ምሳሌ ለድራማ የሚሆን ለምንም ይሁን ለቀልድ የሚሆን ዝም ብለው የሚሰሩ አሉ። አላሁ ሙስተዒን፣ አላህ ይጠብቀን። አዑዙ ቢላህ። እኔ በጣም ነው የሚቀፈኝ ሀቂቃ ማለት ነው። በተለይ ወንዶች ወንድ ሆነው ደግሞ በሴት የሚመሳሰሉ አዑዙ ቢላሂ ሚነ ሸይጣን ረጂም። አላህ ያርቅልን እንደዚህ አይነቶችን። እንዴ እናንተ ደግሞ አታበረታቱ ማለት ነው። አታበረታቱ፣ በቃ አትሳቁ። Fun አድርጋችሁ እናንተማ ትስቃላችሁ። አንዳንድ አሁን የሆነ መጥፎ ነገር ሲያው ይስቃሉ። በቃ ወይ ደብሮ የነበር ወይ እንደዚህ ሁን የነበር በቃ የሚስቃለ እና እንደሱ መሆን የለበትም እንዴ። በተለይ ከጎናቸው ያላችሁ ሰዎች ልትመክሯቸው፣ ልትገስጿቸው ይገባል። ወንድ ሆኖ በሴት መመሳሰል እንዲሁም ሴት ሆና ደግሞ በወንድ መመሳሰል ይሄ በጣም ይደብራል። በጣም የሚደብር ነው። ሀታ ይሄ የወንድ style ነው፣ ይሄ የወንድ ልብስ ነው ተብሎ እንትን የሚባለው ያ ልብስ ሴት መልበስ የለባትም ማለት ነው። እንዲሁም ይሄ የሴት ነው ተብሎ የሚሸጥ ልብስ መሰለኝ ይሄ የሴት ነው የሴት style ነው ተብሎ የሚሸጥ ያ ወንዱ መልበስ የለበትም ማለት ነው። የሴት የሴት ነው፣ የወንድ ወንድ ነው። በቃ እንጂ መልበስ አታ በ color ራሱ ይሄ የወንድ color ነው፣ ይሄ የወንድ ነው፣ ይሄ የሴት ነው ከተባለ የወንዱን ነው ሰው መልበስ ያለበት። ወንዱ የወንዱን ነው መልበስ ያለበት፣ ሴቷም የሴቷን ነው መልበስ ያለባት ማለት ነው። ስለዚህ ልንጠነቀቅ ይገባል። እና የወንዶችን ልብሶች ሴት ልንለብስ አይገባም። በወንዶች style የተሰፉ ልብሶች የወንዶችን እዛው ለወንዶቹ ተውላቸው ማለት ነው። ሴቶቹም ወንዶቹም ደግሞ ለእኛ ለሴቶች ተውልን እንጂ የሴቶችን አትልበሱ፣ ወንዱ ሴቱም ደግሞ የወንዶችን አትልበሱ። መቆጠብ አለብን ሐቂቃ ማለት ነው። አረ መቆጠብ አለብን ያ ረቢ እና አላህ ይጠብቀን። እና ነቢ ዓለይሂ ሰላቱ ወሰላም አልሙተሸቢሂነ ተመሳሳይ የሚመሳሰሉትን ወንድም ሆነው ሴትም የሚመሳሰሉ፣ ወንድ በሴት የሚመሳሰል፣ ሴት በወንድ የምትመሳሰልን ረግመዋል የአላህ መልእክተኛ ነቢ ዓለይሂ ሰላቱ ወሰላም። ሐዲሱ አልቡኻሪ ኢማሙ ቡኻሪ ዘግበውታል። ስለዚህ አላህ ይጠብቀን፣ መጨረሻችን አላህ ያሳምርልን። ልንጠነቀቅ ልንርቅ ይገባል። እንደዚህ አይነት ነገሮች እንደዚህ አይነት ስናይ ራሱ በቃ አስተማሪ የሆነ ነገር መናገር አለብን። ጠይብ እና አላህ ይጠብቀን፣ መጨረሻችን አላህ ያሳምርልን። ሀዛ ወላሁ አዕለም፣ አላህ የበለጠ ያውቃል። ስህተት ካለኝ ሀዛ ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።